ካላመሰግናችሁ ይህንን ቪዲዮ ብጀምር ግፍ ይሆንብኛል። እንዳው ኑሮ አልሞላ ብሎኝ ወደዚህ ወደዛ ስል ሰሞኑን አልተመቸኝም እና ብዙ 20 ቀን ሊሆነኝ ነው መሰለኝ ቪዲዮ ከጫንኩኝ። በጣም ብዙ ሰው እየደወለ ደህና ነህ ወይ፣ ምን ሆነህ ነው? እንደው አሳቢ ይስጣችሁ፣ መድኃኒዓለም አሳቢ ይስጣችሁ። እግዚአብሔር ምስክሬ ነው። በጣም አንጀቴን ነው የበላችሁት። እንደዚህ አይነት ሰው አለኝ እኔ፣ በቃ እንደዚህ አይነት ሰው አለኝ። መቼም አልጠፋም። በነገራችን ላይ ዝም ብሎ አንዳንድ አልሞላ ብሎኝ ነው። ወደ ቪዲዮ እንገባለን ቀጥታ፣ ምንም ግርግር አያስፈልግም።
What happened to you?
Vaccine.
What type of vaccine?
Vaccine in Illuminati 666.
Are you Illuminati?
I am Illuminati with. I am athlete, famous athlete. What are you doing?
Come to me.
I can't do.
Come to me. I set you free.
Why?
I set you free. I set you free in Jesus' name.
Why do you mean?
Who are you?
Who are you? You? I can't do make loud to you.
Who are you?
Which do you mean? I will.
Speak up. Who are you?
I will let you do.
Who are you? Speak up.
I crash you down all of you make up.
የ666 ምልክት እዚህ ጋር ተቀብሮበታል።
We trash low, low. We trash low, low. I am athlete. We try to be. I am athlete. We try to be you. Where do you be? Where do you be? My well of you.
የ666 ተቀብሮበታል። ምልክት ተቀብሮበታል።
In speech Will if you want to do, I'm not crazy. I'm athlete. We athlete. We. I'm
እጅ ነው creative pastor። እንደው እኔ እኮ መነሻ እኮ ነው የገረመኝ። አሁን በእንግሊዝኛ፣ በነገራችን ላይ ሴጣኑ በጣም ቀሽም እንግሊዝኛ ተናጋሪ ነው። እንደዚህ አይነት ደግሞ እኔ እንግሊዝኛ እኔ ሀሳቡ እኮ ነው የገረመኝ። I'm athlete፣ ያው አትሌቶች ብዙ እንግሊዝኛ አይችሉም ከሚል መነሻ ተነስተህ ነገሮች creative በሆነ መልኩ ቀን ላይ ነው እየቃማችሁ ነው የተነጋገራችሁት። እንዲህ ብትፈጥር እኮ በአማርኛ ብዙዎቹ እያስወጡ ስለሆነ በሴጣን መጣ የሪ who are you, you I'm going you you try to be you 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 ሙሾ በእንግሊዝኛ ደግሞ ሲያስጠላ እንዳው። እንደው ምንድን ናችሁ ግን? እንደው ምንድን ናችሁ? እውነት እግዚአብሔር እንደዚህ የሚሰራ ይመስላችኋል? በቃ እኛ አናቅም። ተወልደን እስከ ዛሬ የሰማነው በሙሉ የእግዚአብሔር ታሪክ እምነቱ ምኑ ምኑ እንደው ስለ እግዚአብሔር ምንነት የተሰጠን ግንዛቤ በሙሉ ውሸት ነው ማለት ነው። 666 ክንዱ ላይ ተቀብሮበታል። እንዴት ነው? ሞቶ ነው የተቀበረው? በቁሙ ነው ወይስ እንዴት ነው? Are you Illuminati? ኢሉሚናቲን define አድርገው ብትባል አታውቅም። ማይክራፎን ያዝከው ሰው የራስን እንዳው ሰውን ማጭበርበርና ማተረማመስ እንደው አሁን በእንግሊዝኛ አስወጣ። ለውጡ ምንድን ነው? የእንግሊዝኛ ቡዳና የአማርኛ ቡዳ። ሆዮዮ ዮ ዮዮ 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 ከእየየ እየየን አማርኛ የማይችል ሰው ሲለው እንደማለት ነው። ቆሎ በእንግሊዝኛ ምንድን ነው ስትባሉ ኮሎ አለች አሉ ልጅቷ። እንደዚህ አይነት ታሪክ ነው። እንደው ራሳችሁን አሁን ትጠራለህ አንተ አሁን ሐዋርያ ምናምን ወንጌላዊ፣ መቼም ዘንድሮ ያየነው መከራ መቼም በእናንተ ምክንያት የሚዘንብብን እባብና ጠጠር ይታየኛል። እኔ እባብ ጠጠር ውጦ ነው የሚዘንብብን። በቃ ለክብደቱ ራሱ ከመርዙ የተረፍነው ደግሞ በሆዱ እንደዚህ እንዲፈነክተን አድርጋችሁ ነው እያሟረታችሁብን ያላችሁት። ስራ ለምን አትሰራም? ለምን አትማርም? አትሸከምም ወይ የሆነ ነገር አትነግድም? ሰው ማጭበርበር ሱፍ አድርገህ ምን ይሰራልሃል? ይሄ ልጅ ወይ በቅጡ እንግሊዝኛ አላስጨበጥከው። ከዛሬ በኋላ እንግሊዝኛ እንዳይችል አድርገህ ነው የበላው አንተ ራሱ በቡዳ። አሁን እንደው በቅጡ ሰው ሲያናግረውም ሐዋሪው ሲለው ዮ ዮ ሐዋሪው ዮ ዮ ዮ። እንደው ምን ይላል? እንደው ታሳስታለህ አለች ማዘር። እውነቷን እኮ ነው። ሰው መስለህ ታሳስታለህ። ሱፍ ለብሰህ ሲያዩ ሰው ትመስላለህ። እንደው አለማፈራችሁ እንደው ምን ይላል? እንደው ይሄ ተደበቅ እስቲ፣ እንደው እንዲህ ስራ ፈልግ እንዴ አሰሩኝ በል። ምንድን ነው ወፍራም ነህ፣ እርግጥ የሆነ እንትን የተሟላ ነው። ስራ ፈላጊ አትመስልም። እንዴት ትመስላለህ ልጄ? ዮ ዮ ዮ እያስባልክ ስንትና ስንት ገንዘብ እያገኘ the easiest job on the planet። ኧረ እንደው ይቅር ይበል። የእነ ማዘር ጸሎት፣ የትልልቆቹ ሰዎች ጸሎት፣ የትልልቅ ፓስተሮች ጸሎት፣ ሙሉ ወንጌል ያሉ ሰዎች፣ መካነ ኢየሱስ ያሉ ሰዎች፣ መሰረተ ክርስቶስ ያሉ ሰዎች፣ ሌሎች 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 አማኑኤል አጥቢያ ያሉ ሰዎች፣ እነዚህ ፕሮቴስታንቶች የተከበሩ ስንት ዋጋ ከፍለው ፕሮቴስታንት እምነትን ያቆሙት ሰዎች የነሱ ጸሎት ነው እናንተን የሚያተርፋችሁ፣ እናንተን ዋቴዎቹን የሚያተርፋችሁ የነሱ ጸሎት ነው እነ ዩዩ እንጂ እናንተ እኛም ላይ ጨምራችሁ ሆዱ በጠጠር ያበጠ እባብ ነው የምታዘንቡብን። ምን ይላል እንደው ኧረ ማፈር አለቀ እዚህ ሀገር በቃ።
ትማራለህ። ብቻ እንዲያውም አስተማሪ።
እቺ ናት አስተማሪያችን።
እማራለሁ፣ እማራለሁ፣ እማራለሁ።
ምን ተገኘ? ቆይ ሻፋዳው ቆይ አውቄብሃለሁ።
እርስዎ ትልቅ ሰው አይደሉም? አሁን እኔ እኮ ግራ ገባኝ እኮ። አሁን ትልልቆቹ ሰዎች እንትን እያስተማራችሁ ነው፣ እኛም እንችልበታለን እንደ ወጣቶቹ መሆኑ ካልሆነ በስተቀር ስንት ተከፍሎት ነው የኔ እናት? አሁን እንደዚህ አይነት ቃላት በአደባባይ መናገር በቃ አሁን ይሄን normal ሊያደርጉት ነው አይደል? ልጆች ሲናገሩ ስማ ወይ ባለፈው እንትና እኮ ያለችው ምናምን እንደ አለማፈሮት እንደው ልጆት አሁንም እንደ የልጅ ልጆት ይሆናል እኮ ሰው አልከበር አለ። ትልቁም ያው ትንሹም ያው። አሁን ምን አጥተው ነው እርሶ? አሁን ይሄ ክሊፕ ነው ይሄን ቪዲዮ የቀረጸው ልጆት ነው። ዩቲዩብ ይሰራል፣ ገንዘብ በዚህ ነው ወጪውን የሚሸፍንልዎት፣ አስቤዛ ይቆርጣል ምናምን። አባለገዎት በስተርጅና እርሶን መምከር እንዲህ የሚናገሩትን ሰዎች አማርኛን አርም ውጭ ሀገር ሰው ሰልጥኖ mind your language, don't use the ምናምን word, don't use the F word, the N word is ምናምን እየተባለ ስልጣኔ እዚህ ላይ እኮ ነው የሚሰራው እኮ። ስልጣኔ በነገራችን ላይ ሰውን ለማስደሰት ብሎ መባለግ ስልጣኔ አይደለም፣ መዝናኛ ነው። ሊደበሩ ፈልገው ነው ምናምን የምትሉ ሰዎች አሉ። ከደበራችሁ ግቡና ተኙ። እናንተ እንደዚህ አይነት ሀሳብና አስተያየት አልቀበልም እኔ። ሊደበሩ ፈልገው ነው። ቢደበሩ በራቸውን ዘግተው 16 እንዲህ አይነት ቃላት ወደ ኮርኒስ እያሉ አይደበሩም እንደ ቤታቸው ውስጥ እዛው በገደል ማሚቶ? በእኔና በኔ ልጆች በእኛ በእናንተ በጨዋዎቹ ጆሮ ላይ አይን ላይ እንደዚህ አይነት መደበር ምንድን ነው? ምን አጥተው ነው እርስዎ አሁን ምን ቸግሮት ነው? ይሄን ሁሉ ዘመን ከኖሩ በኋላ ምንድን ነው አሁን ይሄ እንደዚህ የሚያስብሎት? እስከ ዛሬ በዚህ ቃል ጎረቤት አፍርተዋል። አንቺ እንትን ምናምን እያሉ እየጠሩ እንደው አስበዋል። እነ ማዘርን ጠርተው አትመጭም ቡናው ደርሷል አንቺ እንዴ! ነውረኛ፣ የመጨረሻ ነውረኛ። Background የለዎትም እርሶ። Background ኡ የተበላሸ ነው ይባላል። የሰው ልጅ background ኡ ጥሩ አይደለም ይባላል። እርሶ background የለዎትም። ምን underground ነዎት። ምን ይላሉ? እንዳው የትልቅ ሰው ቅሌታም እንደው እንደዚህ አይነት ደግሞ ስልችት ነው ያለኝ አሁንስ እንደው ስማ ወልድ።
She gon' do that baby mama. She gon' put it on you. She gon' do that baby mama. Drop, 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 drop.
But I got an airflow. Tryna make some money, buy some hookies from the store. S to the T A, double R K, to the E I S H A. And I don't do it my way. Pick up what I'm still doing moves like Beyonce. Yeah, I said I'm pregnant, pregnant. If the child support and pay my rent, pay my rent. Yeah, it's irrelevant, irrelevant. 'Cause I'm a baby mama, so this is what I want. Turn up.
She a baby mama. She gon' do that baby mama. She gon' put it on you. She gon' do that baby mama. Drop, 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 drop.
እኔ የምልሽ ሌላው ነገር ይቅር፣ አብረውሽ የሚያብዱት ሰዎች ይቅሩና እናት የለሽም። እናትሽ እርግዝና እንዴት እንደሆነ አልነገሩሽም። እርግዝና ያለውን ክብር፣ ሴት ልጅ እርጉዝ ስትሆን እንዴት act እንደምታደርግ፣ የሀበሻ ሴት፣ የሀበሻ ሴት የምለው ደጋግሜ የሀበሻ ወንድ፣ የሀበሻ ሴት፣ የሀበሻ ሰው የምለው ሀበሻ ስለሆንኩና ስለሚመለከተኝ፣ ኢትዮጵያ በጣም የራሷ የሆነ ባህል ስላላት፣ ጨዋነት ስላላት፣ ሰውን የምንለካው በጨዋነቱ ስለሆነ ነው። የፈለገ የፊዚክስ ፕሮፌሰር ምናምን የሆነ ምናምን ፈርጀ ኮከብ ምናምን ሊቀ ሊቃውንት ብትሆን ባለጌ ከሆንክ ባለጌ ነህ። Simple። ለሀበሻ ጎረቤት አያፈራልህ፣ እድር አያስገባ፣ ዘመድ አያፈራልህ፣ ጋሻ አያስብልህ፣ ከመቀመጫ ኖር ሰው አይነሳልህ። ባለጌ ርካሽ ከሆንክ ረክሳል። የአንተ ምሁርነት ከዛ ውጭ ደሞዝ መብያ ነው። ልንገርሽ፣ እኔ አንቺን ሰው ከሆንሽና የምትሰሚ ከሆነ አደብ ያዥ። ባል ካለሽ ባልሽን አማክሪውና አደብ ያስይዝሽ። Most probably I doubt it። ግን እንደዚህ አትታመስም። ያበሻ ሴት አርግዛ night club ያለች ሴት ራሱ እንደዚህ አይነት act አፈንድዳ ስታደርግ ያጸይፈናል። ወንዶች ልንገርሽ፣ እኔ በጣም ነው የምንጸየፈው። የረከሰች ነው ይመስለኝ። ቤትሽ የ9 ወር ድርስ እርጉዝ ሆነሽ ለምን ልትወልጂው ጫፍ ላይ ደርሶ 3 ደቂቃ ጉዳይ ደርሶ ራሱ ከፈለግሽ ላምባዳ መደነስ ትችላለሽ። ከፈለግሽ ሳልሳ መጨፈር ትችላለሽ። ቤትሽን ቆልፈሽ እንደዚህ ተቀርጸሽ ህዝብን ማሳቀቅ ግን ምንድን ነው? ባህላችሁ ርካሽ ነው ነው? አያገባኝም ነው? የእናንተ ባህል ገደል ይግባ ከፈለገ ነው ይሆናለሁ ነው? አይሰራም እንደሱ። እንናገራለን። ያንቺን አይነቷን ደግሞ በጣም ዋልጌ ሰው ደግሞ እንናገራለን። እናትሽ ይምከሩሽ እስቲ እናት ካለሽ እንዲህ እርግዝና ራሱን የቻለ ኃላፊነት ነው። እናትነት ትልቅ ነው።
ወደን አይደለም። እናቴ እናቴ እንደዚህ፣ እናቴ እንደዚህ፣ እናት እንደዛ ምንለው ከእርግዝና ጊዜዋ ጀምራ ራሷን ቆጥባ አደቧን ይዛ የመጨረሻ ስንት ነገር አሳልፋ ልጇን በምጥ በ whatever በ surgery የሚሆን ብቻ በመከራ በስቃይ ወልዳ አሳድጋ ሰው የምታረግ ስለሆነች ነው እናትነት። መስዋዕትነቱ ከእርግዝና ይጀመራል። ክለብ ወጥተሽ እያፈነደድሽ ድርስ እርጉዝ ሆነሽ ምን አይነት እናት ልትባይ ነው? አሁን ክለብ ነኝ ምን sample ኡን አየነው እኮ የምታደርጉትን ነገር። ከየት ባህል ነው የተማራችሁት እናንተ? የትኛዋ የፈረንጅ ሴት ትሆን እንደው ፎቶግራፍ የነሪያናን እያያችሁ ይሆን? መቼም ያን ያህል ትዶለዱማላችሁ ብዬ አላስብም። የነሪያናን ፎቶ አይተሽ real መስሎሽ እነ ሪያና በህይወት በምር life ኣቸው እንደዚህ የሚታመሱ መስሎሽ ከሆነ በጣም ተሳስተሻል። አታሳቁብን ልጆቻችን። ለምን social media ላይ መጣሽ? ለምን ለጠፍሽ? ቻዩ እንግዲህ ከለጠፍሽ ሰው የሚልሽን ደግሞ ብዙ ሰው እየረገመሽ ነው። የመጨረሻ ሰው ያሳቅቃል የምታደርጉት ነገር። ያንቺ የግልሽ enjoyment ከሆነ ቤትሽን ዘግተሽ ካሜራሽን አጥፍተሽ ከፈለግሽ ቀርጸሽ ድሮ አልበም ውስጥ ፎቶ እንደምናስቀምጠው ቤትሽ በ hard disk አስቀምጪው ቪዲዮሽን፣ ልጅሽ ያየዋል። አርግዘሽው እንዴት ስትታመሺ እንደነበር ለልጅሽ ታሳየዋለሽ። ከዛ በኋላ ማፈሪያ፣ የመጨረሻ ማፈሪያ። ቤተሰብ ያለው ሰው፣ እናት ያለው ሰው እንዴት እንደዚህ ይሆናል እንዴ? እናት ልጇ አርግዛ እኮ ከምክር ጀምራ ነው ልጇን የምታስተምረው፣ ሴት ልጇን። እናትሽ እርጉዝ ሆኖ ታውቂያለሽ? ጎረቤትሽ እርጉዝ ሆኖ ታውቂያለሽ? ልጅ ሆኖ የትኛዋ ነች እንደዚህ አፈንድዳ ስትታመስ አይተሻት የምታውቂው? ለምን ስርዓት አታረጉም እናንተ? ይሄ ስልጣኔ ነው እንዴ? ስልጣኔ ማለት የኢትዮጵያዊነትን ጨዋነት ማጥፋት ማለት አይደለም። ስልጣኔ ራሱ ነች። በሰለጠንን በቅጡ በቅጡ ምግብ በበላን በቅጡ ትምህርት ተምረን ለሰው የሚተርፍ ንግግር ካፋችን በወጣ መሰልጠን ማለት በእኛ definition አሁን መባለግ ነው። ከአፍ የሚወጣው ነገር የባለገ፣ ድርጊቱ የባለገ፣ ልብሱ ከራቁትና ከወሲባዊ እንትን ፖርኖግራፊ የማይተናነስ፣ ንግግሩ ወንዱ እንደዚህ ምናምን ሲቆላ ሴቷ በመሃል መንገድ እያለች እንትኗን እንትን እያለች እንደ አንድ ፊቱ ስራ አደባባይ ውጧ ማታ ከ3 ሰዓት በኋላ ከ5 ሰዓት በኋላ ለምን ጎዳና አትውጡ? ይሄ ነው መሰልጠን። በጣም የሚያም መሰልጠን ነው እየሰለጠናችሁ ያላችሁት። ብልግና ነው። ብልግናና መሰልጠን መካከል ትልቅ ወፍራም መስመር አለ። ያውም ቀጭንና ለማለፍ እንደዚህ የሚያዳግት thin line ተብሎ ተሳስቼ ነው የሚያስብል አይደለም። ትልቅ መስመር አጥር ነው ያለው፣ የግንብ አጥር። እሱን አጥር እንደዚህ ጠርምሼ ካልወጣሁ አልሽ። ምን ነው አንቺ እንደዚህ አደብ አጣሽ? ምን ትላለች እንደው?
ኧረ የዓለም አቀፍ ባለ ሀብት ኮቴ እዚህ ደግሞ ምን ይሰራል እንዴ? ዓለም አቀፍ ባለ ሀብት እዚህ ደግሞ ምን ትሰራለህ?
ወይ። ምን እባክህ ከተማዋን ፏ ሽብርቅ ላርጋት ላጽዳት ብዬ እኮ እየጠረኳት እኮ ነው።
ለምን ፕሮግራም አለብህ እንዴ?
እንዴ አልሰማህም እንዴ?
ምኑን?
አሁን የፊታችን ቅዳሜ በሚሊኒየም አዳራሽ በመጀመሪያ አልበሙ ህዝቡን ጉድ ያሰኘው ልዑል ሲሳይ እኮ ያበደ ኮንሰርት አዘጋጅቷል ከሚካኤል በላይነህና ከሳሚዳን ጋር።
ኧረ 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 ታዲያ እኛንስ አታስገባንም?
እዚህ ያበደ ኮንሰርት ላይማ ሁላችንም ፏ ሽብርቅ ብለን ነው የምንገባው። ብቻ እናንተ comment ላይ ከልዑል ሲሳይ አልበም ውስጥ የተመቻችሁን አንድ ዘፈን comment ላይ ጽፋችሁ ብዙ like ላገኙ አምስት comment ኦች free giveaway ትኬት ትሰጣለሁ።
ኧረ ኧረ እናመሰግናለን።
ዞር በል።
እኔ comment ላይ ጽፌልሃለሁ፣ ይልቅ ይታሰር ብዬ። መታሰር ያለብህ ሰው ነህ ያልከው ዘፋኝም ራሱ ልዑል ነው ያልከው፣ እሱም ራሱ ሰው ቢሆን ለአንተ ደውሎ ይነግርህ ነበር ይሄን ማስታወቂያ አጥፋው ብሎ። ምን አይነት እንደው የወረድክ ሰው ነህ በእናትህ። የኢትዮጵያ ህጋዊ ገንዘብ ነው። Legal tender ይባላል በእንግሊዝኛ። ስንቱን ደንቆሮ እንደምናስተምር ነው ግራ የገባኝ እኔ አሁንስ። Legal tender በህገ ወጥ መንገድ መጠቀም ያሳስራል። አንተ ብቻ አይደለም። እነዚህ ፎቶ ላይ የምታዩቸው አበባ እየሰሩ ለሰርግ ማሳመሪያ ገንዘብ እንዲህ ሲያደርጉ መንግስት ባለበት ሀገር ደጋግሜ እላለሁ፣ መንግስት አለ አይደል? እዚህ ሀገር ካለ ለምንድን ነው እንደዚህ አይነቶቹን ስር የሚሰድ ጥፋት የሚሰሩትን ሰዎች የማትቀጡት? ግን እኔ እኮ ግራ የሚገባኝ እኮ ይሄ ነው። ምንድን ነው የሚከብደው አሁን ይሄንን ቦርኮ ሰብስቦ ለማሰር? እስቲ ንገሩኝ እስቲ ምንድን ነው የሚከብደው? ትሄዳለህ፣ ቤቱ መጥሪያ ትወስዳለህ፣ ታስረዋለህ። የሰራው ወንጀል ለምስክር የሚመች ማለት የሚከብድም ጉዳይ እኮ አይደለም። እኔ እኮ ህግ በምን ቀኔ እንደተማርኩ እኮ እኔ እኮ በስመ አብ ወወልድ ወመንፈስ ቅዱስ። Accounting፣ ምግብ ዝግጅት ብማርስ እንዴ? ቀይ ወጡን በዚህ፣ ሽሮ ወጡን በዚህ፣ አልጫውን በዚህ እየሰራሁ ተመስግኜ ተመርቄ ሰው አጥግቤ የምሸኘው በምን ስንቀለቀል እኮ እንዲህ ያም ቁርጥ ነው የሚያደርገኝ። በቃ እንደናንተ አይነት ቦርኮ በየቀኑ ህግ እየጣሰ የፈዘዘ የመጨረሻ ሱረት የተጨሰበት መንግስት እነዚህን ማሰር ማትችሉ የኢትዮጵያ ህጋዊ መገበያያ ገንዘብ ነው። ጌጣጌጥ አበባ እየተሰራ በየዲኮር ቤቱ ሰርግ ላይ እንደዚህ ሰው ይዞት የሚጠቀመው ህግ አዋጅ አለው እኮ፣ የለውም? እንደ አዋጅ እኮ አለው። የኢትዮጵያ ህጋዊ ገንዘብ ህጋዊ ባልሆነ ዓላማ ምን ነው መንግስት የመጣ ሰሞን ገንዘብ ላይ ጽሁፍ እንዳጽፉ ያሳስራል ሲባል አልነበር እንዴ? ሌላ motive ነበረው እሱ። ከጽሁፍ መጻፍ መሬት ላይ ወድቆ እየጠረገው ቆሻሻ ነው እያለ ቆሻሻ እየጠረኩ ነውና ዞር አድርጉልኝ። ቀልድ አይደለም። ሲቀልድ ነው ባለሀብት ስለሆነ እንዳትል። እንደዚህ አይነት ቀልድ አይደለም። እንደዚህ አይነት ቀልድ የለም። ወንጀለኛ ነው።
አሁንም ይሄን ልጅ ሰብስባችሁ እሰሩልን እስቲ። ሌላውም ልጅ እንዳያደርገው ሰብስቡ፣ እንስማ እስቲ ዜናውን። አንድ ወርም ታሰረ በሉን። እንደው በመድኃኔዓለም ላስተማራችሁን ትምህርት ስትሉ ከዛሬ ጀምሮ አልተማርኩም። እኔ 12ኛ ክፍል የጨረስኩት በዚህ ምንም አልተማርኩም። በቃ ይሻለኛል እንዴ! አንዳንድ ጊዜ እኮ አለማወቅ እኮ ይሻላል እኮ። ምን ማለት ነው ይሄ? አሁን ምን ማለት ነው? እስቲ አሁን እንዳንተ አይነት ገና እንትኑ ጠርጎ ያልጨረሰ አሁን ገና የሰፈር እንትን creativity መስራት ነው። አሁን አንተ ዘፋኝ ተብዬውን ብትሆን ከዚህ ጋር ማበር ደግሞ የተሰበሰባችሁትም ትልልቅ ሰዎች ዘፋኞች ምንድን ናችሁ? ገንዘብ እንዲህ እየተጠረገ ቆማችሁ በቃ ይሄ ማስታወቂያ ነው። ተዋወቀ። የኮንሰርቱ አዘጋጅ አላችሁ፣ ሰው ናችሁ የምታዘጋጁት። ይሄን ከፍላችሁ ነው አይደል? 20 30 ሺህ ብር ከፍላችሁ ታዲያ ማስታወቂያ እንዲሰራላችሁ ሰው አግኝታችሁ ሞታችኋል። ያው አንድ አይነት ነው። ግም ለግም ይባላል በተረከ። አሁን ሰለቸን። እንደው ምን ይላሉ? እንደው እስማ በጣም ነው የሰለቸን። አሁን እንጥፋ እንዴ? ከሀገራችን የት እንሂድ?